ሰላም ልጆችዬ፣ እንዴት ናችሁ? ዛሬ በአዲስ ጨዋታ መጥቻለሁ። አብራችሁኝ ቆዩ እሺ። ልጆችዬ ዛሬ አዲስ ባለ ሁለት እግር ፊደል ልንተዋወቅ ነው እና ጠፍታለች፣ እየፈለኳት ነው። ታፋልጉኛላችሁ? ኑ እስቲ እዚህ ወንዝ ውስጥ እንያት። እስቲ ወንዝ ውስጥ አለች? እዚህ ወንዝ ውስጥ የለችም አይደለ? ልጆችዬ ወደዚህ እየሄድኩ ፈልጋቸዋለሁ። እሺ። በበርን አገኘኋት። በበርን አያችኋት? በበርን አገኘኋት። ባለፈው የተማርናት በበር በበግ እቹትና አሁን ሌሎቹን እንፈልጋለን። እሺ። ሰሰ ደግሞ እዚህ አለች። ሰ ሰው ሰ ሰንሰለት ደግሞ እዚህ አለች። አያችኋት ልጆችዬ? በበርን ሰ ሰንሰለትን አገኘን። የቀሩንን ደግሞ እንፈልጋለን። እሺ ልጆችዬ በእና ሰ ተገኝተዋል። አሁን ሌሎቹን እንፈልጋለን። እሺ። ኦ ሸሸሚዝ እችትና፣ ኦ ሸሸሚዝ ሸሸረሪት እችትና፣ ሸሸረሪትን አያችኋት? ሸሸረሪትን አገኘናት አይደለ? በቃ አሁን ደግሞ ሌሎቹን ደግሞ እንፈልግ። እሺ ልጆቼ አገኛችሁ? እኔ እኮ አጣሁ። አበባን አገኛችኋት? የት አለች? አበባችሁትና አበባችሁትና አበባ ባለፈው የተማርናት አሁን የቀረችን አዲሷ ፊደል ብቻ ነች። አዲሷን ፊደል እንፈልጋት አይደለ? ልጆች የአዲሷን ፊደል አገኛችኋት እንዴ? እችትና አዲሷ ፊደል እዚህ ተደብቃ ጠፍታብን ነበረ። ኦ የዛሬ አዲሷ ፊደል ለለውዝ። ለውዝ ታውቃላችሁ ልጆች? ለለውዝ ለለውዝ እችትና ለለውዝን አያችኋት? ለለውዝ ማን ነው ለውዝ የሚወደው? ማን ነው የሚበላው ለውዝ? ለውዝ የለውዝ ቅቤም አለ ተቀብቶ በዳቦ የሚበላ። ለለውጥ፣ ለለማጅ፣ ለለውዝ እነዚህን ቃላቶች እንዳትረሱ እሺ ልጆችዬ። ዛሬ አዲሷ ፊደል ለነች። ማነኝ ማነኝ ልጆች ወቁኝ፣ ለነሺ ለነሺ እኛም አወቅንሽ። ማነኝ ማነኝ ልጆች ወቁኝ፣ ለለውዝ ነሽ እኛም አወቅንሽ። ለነኝ ለነኝ ልጆች ወቁኝ፣ ለነሺ ለነሺ እኛም አወቅንሽ። ትንሿ ልጅ ቁጭ ብላ ለውዝ ትበላለች፣ ማነች ሲሏት ለነች ትላለች። ልጆችዬ ዛሬ እዚህ ወንዝ ውስጥ ቅርጽ አለ ብለውኝ እየፈለኩ ነው። አፋልጉኝ እሺ። ቅርጽ ቅርጽ እዚህ ቁጭ ብላለች። ልጆችዬ ፈልጌ ፈልጌ እዚህ ወንዝ ውስጥ ቅርጻችንን አገኘዋት። የዛሬ ቅርጽ አራት ማዕዘን ነች። የዛሬ ቅርጽ አራት ማዕዘን ነች ልጆቼ። የዛሬ ቅርጽ አራት ማዕዘን ነች። ያገኛችሁትን አራት ማዕዘን እቤት ውስጥ ንገሩኝ እሺ። ምን ምን አራት ማዕዘን አለ ቤት ውስጥ? ወይ መጫወቻ ወይ እቃ፣ ጠረጴዛ አራት ማዕዘን አለ አይደል? እንደሱ ካገኛችሁ አሳዩኝ። አራት ማዕዘን የሆነው አራት ጎን ስላለው ነው። 1 2 3 4። ልጆቼ የዛሬ ቅርጽ አራት ማዕዘን ነው። እሺ። የዕለቱ ቀለም አረንጓዴ ነው። ዛፎች አረንጓዴ ናቸው። ሳር አረንጓዴ ነው። ቅጠል አረንጓዴ ነው። ሚሲዮሪትም አረንጓዴ ለብሳለች አይደለ? እናንተ ያገኛችሁትን አረንጓዴ በጠቅላላ አሳዩኝ እሺ። እኔ ያገኘሁትን አረንጓዴ እኔ ያገኘሁት አንድ ኤሊ መጫወቻ አሻንጉሊት አረንጓዴ እና የቅድሙ square ኡ አረንጓዴ። እኔ እነዚህን አረንጓዴ አግኝቻለሁ። እናንተ እኔ 10 እስክቆጥር ድረስ አረንጓዴ ይዛችሁልኝ እሺ። 1 2 3 4 5 6 7 8 9 10። ስለመጣችሁና አረንጓዴ ስላሳያችሁኝ ደስ ብሎኛል። እሺ ልጆቼ ባለፈው ጫማ እንዴት እንደሚታሰር አስተምሬያችኋለሁ አይደለ? ዛሬ የቀሩትን እናያለን። እሺ ጎበዞች ነው ልጆቼ። ዛሬ መጀመሪያ የምንማረው ዚፕ ነው። ይሄ የጃኬታችን ዚፕ ነው ልጆችዬ። እቺ ዚፖን እንደዚህ እንይዛታለን ከዚህ ጋር አብረን። ከዛ እችን በቀዳዳ ውስጥ እስከ መጨረሻ ድረስ እንከታትና እችን ወደ ላይ ስንስባት ዚፖ ተዘጋች። እስኪ እንደገና ስትከፈት ደግሞ እንደዚህ እንከፍታትና አሁን ስንዘጋት እንዴት ነው የምንዘጋት? እነዚህ ሁለቱን በደንብ አብረው መሆናቸውን ካረጋገጥን በኋላ እችኛዋን በቀዳዳ ውስጥ እንደዚህ እንከታትና ወደ ላይ እንደዚህ ዚፕ እናረጋታለን። ቤት ውስጥ ጃኬት ካላችሁ ቤት ውስጥ ሰው እንዲረዳችሁ አድርጋችሁ ዛሬ ተለማመዱ። እሺ ልጆችዬ። ልጆችዬ ዛሬ ደግሞ የምንማረው ቀበቶ ነው። ቀበቶ እንዴት እንደምናስር እንማራለን። እሺ ቀበቶ እቺ ቀዳዳ ቀዳዳ ያለባትን ገመድ ወይም ማሰሪያ በዚህ ውስጥ መክተት ነው። ከዛ ከከተትን በኋላ የምንፈልገው ጋር ሲደርስ እችን ጥንጧን ብረት በቀዳዳ ውስጥ ማሾለክ ነው። ከዛ በዚህ ውስጥ ክትት አድርገን እንደዚህ እናስረዋለን። ልጆቼ ቀበቶ ቤት ውስጥ ካለ ተለማመዱ። እሺ ጎበዞች ልጆቼ። እቺ ከዚህ ውስጥ ገብታ ቃ የሚል ድምጽ ስታሰማ ቦርሳችን ተዘጋ ማለት ነው። ጎበዞች ልጆቼ ዛሬ የምንማረው ደግሞ ቁልፍ ነው። የሹራባችንን ቁልፍ እንዴት መዝጋት እንዳለብን እንማራለን። ልጆቼ እቺ በቀዳዳ ውስጥ ነው የምናሾልካት። እንደዚህ እንከታትና ሳብ አድርገን እችኛዋን እንደዚህ ሹልክ ካረግናት በኋላ ቁልፍ መዝጋት ቻልን። የሹራባችንን ቁልፍ መዝጋት ቻልን ማለት ነው። ጎበዝ ልጆች። ልጆቼ ይሄ ደግሞ ይሄ እዚህ ውስጥ መግባት አለበት። እሺ እንደዚህ አድርገን መዝጋት ቻልን ማለት ነው። ልጆቼ ቁልፍ መቆለፍ፣ ቀበቶ ማሰር፣ ቦርሳ መዝጋት፣ ጃኬት መዝጋትና ዚፕ ማድረግና ጫማ ማሰር ተለማመድን። እነዚህን ተለማምዳችሁ ለሚቀጥለው ስመጣ ሌላ ጨዋታ እንጫወታለን። እሺ ልጆቼ የዕለቱ ቁጥር ዛሬ 6 ነው። እዚህ ጋር አበባዎች አሉ። ስንት እንደሆኑ እንቁጠራቸው። እሺ 1፣ 2፣ 3፣ 4፣ 5፣ 6። 6 ቢጫ አበባና አረንጓዴ ቅጠል ያላቸው 6 አበቦችን አገኘው። ሌላ ደግሞ እዚህ ጋር ነጭ አበባዎች አሉ። እነሱን ደግሞ እንቁጠር። እሺ 1፣ 2፣ 3፣ 4፣ 5፣ 6። ልጆቼ 6 ነጭ አበባና 6 ቢጫ አበባ አገኘሁ አይደለ? የዕለቱ ቁጥር 6 ነው። 6 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 5 ይቀራል። 5 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 4 ይቀራል። 4 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 3 ይቀራል። 3 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 2 ይቀራል። 2 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 1 ይቀራል። 1 አረንጓዴ ጠርሙስ በግድግዳ ላይ ድንገት ወድቆ ቢሰበር 0 ይቀራል። 0 ይቀራል። 6 ቢራቢሮች መንገድ ላይ ሲሄዱ አንዷ እንቅፋት መታት ወደ ኋላ ቀረች። 5 ቢራቢሮዎች መንገድ ላይ ሲሄዱ አንዷ ምግብ አገኘች፣ ወደ ኋላ ቀረች። 4 ቢራቢሮዎች መንገድ ላይ ሲሄዱ አንዷ ዛፍ ላይ ወጥታ ቀረች። 3 ቢራቢሮዎች በአንድ ላይ ሲሄዱ አንዷ አበባ ላይ ሆና ወደ ኋላ ቀረች። 2 ቢራቢሮዎች በአንድ ላይ ሲሄዱ አንዷ ጓደኛዋን አግኝታ ቀረች።
አንድ ቢራቢሮ መንገድ ላይ የሄደች በጣም ደከማትና ወደ ቤቷ ሄደች። ልጆቼ፣ የዕለቱ ፊደል ለ ነበር። ለ ለውዝ ነበር አይደል? ዛሬ የተዋወቅናት ባለ ሁለት እግር ፊደል ለ ነበረች። የዛሬ የዕለቱ ቁጥር ደግሞ 6 ቁጥር ነበር። የዕለቱ ቀለም ደግሞ አረንጓዴ ነበር። አረንጓዴ ዛፎች አየን፣ ቅጠል አየን። ሚስ ዮዲትም አረንጓዴ ለብሳለች አይደለ? አረንጓዴ ቀለበትም አድርጋለች። እንደገና ደግሞ የዕለቱ ቅርጽ አራት ማዕዘን ነበረ። ለሚቀጥለው ልጆችዬ በሌላ ጨዋታ ደግሞ እስክመጣ ድረስ ቻው።